ሰላም ሰላም፣ በዓለም ዙሪያ የምትገኙ የኤልዳ ሚዲያ ቤተሰቦች፣ በመላው ዓለም ሁናችሁ ይህን ፕሮግራም የምትከታተሉ በያላችሁበት የክርስቶስ ሰላም ፍቅር ይትረፍረፍላችሁ። ዛሬም በአዲስ ጉዳይ መተናል። ቪዲዮን ስትጀምሩ ግን መጀመሪያ like አድርጉት። የተለያዩ አገልጋዮች እንግዲህ መልእክት አላቸው። እነ ዘማሪ ቴዎድሮስ ዮሴፍ፣ እነ ዘማሪት ምርትነሽ ጥላሁን፣ እነ ዘማሪት መስከረም ወልዴ፣ እነ ዘማሪ ገብረ ዮሐንስ መልእክት አላቸው። ስለዚህ እሱን መልእክት እንሰማለን፣ እናዳመጣለን። ቀጥታ ወደ መልእክቱ እንሄዳለን። እስኪ መምህራችን ዘማሪ ቀሲስ አሸናፊ ገብረ ማርያም፣ በህይወት ውስጥ ስታገለግል፣ በህይወት ውስጥ ስትኖር አስተምር፣ ምከር ወይስ ዘምር፣ ምንድን ነው የሚሰማ ስሜት? እስኪ ጥቂት ነገር አካፍለን ዘማሪ ቀሲስ አሸናፊ ገብረ ማርያም።
የተደረገለት ብዙ የተቀበለ ይኖራል በፍቅሩን እየተቃጠለ። ክብሬን ሁሉ ትቼ ልዘምርልህ፣ ይነው ችሎታዬ ላንተ ምሰጥህ።
መልካም፣ እንግዲህ በጣም ደስ በሚል ያስተላለፍክልን። በህይወታችን ውስጥ እኛም ቢሆን ይሄ ነገር ሊሰማን ይገባል። በህይወታችን ውስጥ ስናገኝም፣ ስናጣም፣ ስናዝንም፣ ስንደሰትም በህይወታችን ማንን ማመስገን አለብን? እግዚአብሔርን ማመስገን አለብን። ለእግዚአብሔር መዘመር አለብን። ብዙዎቻችን ይሄን ነገር እንደ ልምድ መያዝ አለብንና አንዳንድ ጊዜ ሰዎች ተስፋ እንቆርጣለን። ጥቂት ነገር ስንሆን ተስፋ እንቆርጣለን። ዛሬ ታምሜ እኔ እግዚአብሔር እኔን አይመለከተኝም ወይ፣ ለምን አልፈወሰኝም፣ ለምን ቶሎ አልዳንኩም ብለን ከእግዚአብሔር ጋር ግርግር ግብ ግብ እንፈጥራለን። እና እንዲያው በህይወታችን ውስጥ እንዲያው መሰናክል ሲገጥመን፣ ፈተናዎች ሲገጥሙን ምን ብለን ማሰብ አለብን? ምን ብለን መረዳት አለብን? ምን ብለንስ እግዚአብሔርን መጠየቅ አለብን? እስኪ ዘማሪት መስከረም ወልዴ፣ እስኪ ምን ትይናለሽ በዚህ ጉዳይ?
የተሻለ ነገር አስበህልኝ ነው ፈተናው የበዛው፣ ነገ መልካሙን ቀን ያለው፣ በዚህም አምናለው።
መልካም፣ እንግዲህ እንደሰማችኋት ነው። ሁል ጊዜ የተሻለ ነገር ለእኔ አስበህልኝ ነው። ምክንያቱም እግዚአብሔር ለእኛ የተሻለ ነገር ስላሰበልን ነው፣ ስላዘጋጀልን ነው። በነገሮች ሁሉ ፈተናዎች፣ በነገሮች ውስጥ ውጣ ውረዶች የበዙብን፣ እነዚህን ነገሮች ግን አልፈን ከበስተጀርባ እግዚአብሔር የተሻለ ነገር አዘጋጅቶልን እንዳለ መዝሙሩ ያስረዳናል ማለት ነው። እህታችን እጅግ አድርገን እናመሰግናለን። እንግዲህ በዚህ ጉዳይ በተለይ በዚህ ዘመን ላይ ብዙ ሐሰተኛ ነቢያቶች በዙበት፣ ብዙ መሰናክሎች በዙባት በዚች ዓለም ውስጥ እያለን፣ በፈተና ውስጦች በመከራዎች ውስጥ ሳለን ደግሞ እኛን የሚያሰናክሉ፣ እኛን ከቤተ ክርስቲያን እቅፍ የሚያስወጡን ብዙ ነገሮች አሉ። በተለይም ደግሞ በዚህ ዘመን ማለት ነው ኢየሱስ ተቀበል፣ ጌታ ይወድሃል፣ ኢየሱስ እንዲህ ነው፣ ኢየሱስ አዳኝ ነው። ኢየሱስ ክርስቶስን እኛ ተቀብለነዋል። ኢየሱስ ክርስቶስ አዳኝ እንደሆነ እናውቃለን። ገና በ40ና በ80 ቀናችን እንረዳለንና እንዲያው ዘማሪ ቴዎድሮስ ዮሴፍስ እንደው ይህንን ለሚሉን እንዲያው ምን መልእክት አለ? እስኪ እንደው መልእክትን አስተላልፍልን።
መሰረቷ ጉልላቷ እርሱ ነው፣ ሙሽራዋም መስቀል ላይ የሞተው፣ ዛሬም ነገም ያው ነው ለዘላለም። አትንገሩን አዲስ ጌታ የለም፣ አትንገሩን አዲስ ጌታ የለም።
በጣም ደስ የሚል ነው። አዎ፣ መሰረቷ ጉልላቷ እሱ ነው። ሙሽራዋም መስቀል ላይ የሞተው ዛሬም ነገም ያው ነው ለዘላለም። አትንገሩን አዲስ ጌታ የለም ነው ያለን። እውነት በጣም ደስ የሚል ነው። አትንገሩን አዲስ ጌታ የለም። ድንግል ማርያምን እናውቃታለን። ቀድሞ በመጽሐፍ የተነገርላትን ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች የተባለውን የድንግል ማርያምን ልጅ ኢየሱስ ክርስቶስን ተቀብለነዋል፣ እናውቀዋለን። ስለዚህ እንደዚህ ሲሏችሁ ምን በሏቸው? አዲስ ጌታ የለም፣ እናውቀዋለን። አዎ፣ ምክንያቱም በአዳራሽ ውስጥ አይደለም ክርስቶስ ያለው፣ በአዳራሽ ውስጥ አይደለም ኢየሱስ ክርስቶስ ያለው። ኢየሱስ ክርስቶስን እኛ እናውቀዋለን ብለን እንረዳና በተለይ ደግሞ ከዚህ የሚባስ ብለው አይን አውጥተው ደግሞ ታያቸዋላችሁ። ድንግል ማርያም ከኔ እኩል ናት ይላሉ። ድንግል ማርያም ይሄ ሎቱ ስብሐት። ምክንያቱም መልአኩ ቅዱስ ገብርኤል እኔ በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝ ብሎ ብሩክት አንቲ እምአንስት ኦ ብሩክ ፍሬ ከርስኪ ተፈስሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ብሎ አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው፣ ጸጋን የሞላብሽ የጌታ እናት ሆይ ደስ ይበልሽ ብሎ ያበሰራት ቅዱስ ገብርኤል የተናገረላትን ድንግል ማርያምን ዛሬ ከኔ እኩል ናት ይላሉ። እንዲህ እና አባ ሕርያቆስ በመኑን አስተማስለኪ ማርያም ሆይ ስለዚህ እንወድሻለን። እነ ቅዱስ ኤፍሬም በቅዳሴው ላይ ኦ ማርያም በእንተ ናፍቅረኪ ወናቤኪ፣ ማርያም ሆይ ስለዚህ እንወድሻለን፣ ስለዚህ ከፍ ከፍ እናደርግሻለን ያሏትን ድንግል ማርያምን ከኔ እኩል ናት ይላሉ። በጣም ነው የሚገርመው ይሄ። እግዚአብሔር ይቅር ይበላችሁና በዚህ ጉዳይስ እንዲያው ዘማሪ ገብረ ዮሐንስ ስለ ቅድስት ድንግል ማርያም ይሄን ለሚሉ ምን ትላለህ? ምንስ ታስተላልፍልናለህ?
ቸሪቱ አማላጅቱ ሆይ እናቱ ነሽና ላዶናይ በስላሴ ፊት ስልጣን ያለሽ የባህርያችን መመኪያ ነሽ። በስላሴ ፊት ስልጣን ያለሽ የባህርያችን መመኪያ ነሽ።
መልካም እንግዲህ ታዲያ ይሄ ሲባል እንደው ዘማሪ ቴዎድሮስ ዮሴፍም ዝም አላልክም። እስኪ እንደው ስለ ቅድስት ድንግል ማርያም፣ ድንግል ማርያምን ክብሯን ዝቅ ለሚያደርጉ፣ አማላጅነቷን ዝቅ ዝቅ ለሚያደርጉ ስለ ቅድስት ድንግል ማርያም እውነት ይቅር ይበላቸው።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ፣ በሐሴት ቆመናል ደስታን ስለወለድሽ። አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ፣ በሐሴት ቆመናል ደስታን ስለወለድሽ።
መልካም እንግዲህ በጣም ደስ የሚል ነው። ብዙዎቻችን በጣም የምንወድህ የምናከብረህ ዘማሪዎች ነን። በብዙዎቻችን ምክንያት ብዙ ሰዎች በአንተ ዝማሬ ተመልሰዋል። ብዙ ሰዎች በአንተ ዝማሬዎች ተምረናልና እንዲያው ካለፈ ህይወታሽ እንዲያው ዘማሪ ትምህርትነሽ ጥላሁንስ እንዲያው ምን ትያለሽ? እንዲያው በባለፈው በነበረው ህይወት ውስጥ እግዚአብሔር አምላክ መልሶ ህይወትሽን አስተካክሎ ቅድስት ቤተክርስቲያንን ደግሞ አሁን በሰፊው እያገለገልሽ ነውና ስላለፈው ነገር እንዲያው ምርቴ ዘማሪ ትምህርትነሽ ጥላሁን እንዲያው ምን ትይናለሽ? እስኪ ማስተላለፍ የምትፈልጊው መልእክት ካለ እድሉ ልስጥሽ እስኪ ምርቴ።
እንዴት ወጣው ብዬ ከቶ አልደነቅም፣ አምንሃለሁና ትተኸኝ አታውቅም። ያ ሁሉም አለፈ ቀረ ወደ ኋላ፣ ማልቀስ ማንባት ይብቃኝ ከእንግዲህ በኋላ።
መልካም፣ በጣም ደስ የሚል ዝማሬ ነው በእውነት። ይሄ መንፈስን የሚያድስ፣ ሰውና እግዚአብሔርን ሰውና ቅዱሳን መላእክትን የሚያገናኝ ደስ የሚል ዝማሬ ነውና ከዚህ በላይ አሁንም ቅድስት ቤተክርስቲያንን ተዋሕዶ እምነትሽን በዚህ ቤተክርስቲያን እንድታገለግይ እመብርሃን ጥላ ከለላ ትሁንሽ። እንግዲህ ብዙዎች መናፍቃን ማለት ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ ክርስቶስን አትሰብክም፣ ኢየሱስ ክርስቶስን አታውቀውም ይባላልና እንዲያው በስተመጨረሻ እንዲያው እስኪ ኢየሱስ ክርስቶስ ስለ ቅድስት ቤተክርስቲያን ስለ ኢየሱስ ክርስቶስ ምን ትላለች? እስኪ በዝማሬ እስኪ በዜማ እስኪ ግለጹልን እስኪ።
ኢየሱስ ክርስቶስ ጥዑመ ስም ለዘይጼውኦ፣ ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ፣ ኢየሱስ ክርስቶስ ጽዋ መድኃኒት ለዘይሰትዮ፣ ከመ ይባርኩነ ይፈኑ አርዳኦ ለጸባኢነ ይጽብኦ ወልታሁ ነሲኦ።
መልካም፣ ሚዲያው ኤልዳ ኦርቶዶክሳዊ ሚዲያ ነው። ፕሮግራሙን አዘጋጅቼ ሳቀርብላችሁ የነበርኩት ወንድማችሁ ዳዊት ነኝ። እንግዲህ ቪዲዮን ከወደዳችሁት like አድርጉት። እስከ ፕሮግራማችን ፍጻሜ አብራችሁ ሁኑ። ከቀሪ የኤልዳ ኦርቶዶክሳዊ ሚዲያ መርሃ ግብሮች ጋር ቸር ቆዩ፣ ሰላም ቆዩ። እናመሰግናለን።